ለምንድን ነው ከደቡብ አሜሪካ አገር ያለች ሜክሲኮ ለሰሜን አሜሪካ ጠጋ ያለች? ሜክሲኮ አደባባይ ምን አመጣው አዲስ አበባ እንዴ? ማይጨው ዘመቱ፣ አድዋ ዘመቱ፣ ወይስ 77 ስንራብ ረዱን? ወይስ የዚያድ ባሬ ጦር 69 ላይ ኢትዮጵያን ሲወር መሳሪያ ያቃበሉን? በዚህ ሁሉ ጉዳይ አይደለም ሜክሲኮ የኢትዮጵያ ወዳጅ የሆነችው። ሜክሲኮ አፄ ኃይለ ሥላሴ የሁለተኛው የዓለም ጦርነት ጀምሮ ፖላንድ በጀርመን ከመያዟ በፊት ማንቹሪያ የሚባለው የጃፓን ግዛት ማነው የቻይና ግዛት በጃፓን ቁጥጥር ስር ከመዋሉ አስቀድሞ ባዶጋሊና ግራዚያኒ የሚባሉ ሁለት የጣሊያን አሉ የምትላቸው በምድር ላይ አሉ የምትላቸው ሁለት ጀነራሎችን ላከች። የሰሜኑ ጦር በባዶጋሊ አስመራ ለመያዝ፣ የማዕከሉ ጦር አዲስ አበባ በግራዚያኒ ሊያዝ ተደግሶልናል። አፄ ኃይለሥላሴ የክብር ካባቸውን እንደለበሱ፣ የክብር ዘበኛ ካኪ ልብሳቸውን እንዳደረጉ የ League of Nation አደባባይ ላይ ተገኙ። ምናልባት ጠቅላይ ማነው የኢትዮጵያ ንጉሥ የሚሉት ነገር ካለ ይሄን ነገር ያቅርቡ ተብሎ ሲጠሩ የአዳራሹ ጭብጨባ በጣም ቀንሷል። ንጉሱ ቆፍጣና ናቸው። ቆፍጠን ራመድ ብለው ወደ አዳራሹ የሀሳብ መስጫ ጠረጴዛ ላይ ከቀረቡ በኋላ ቆም እንዳሉ በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ፣ ሰላም ለኢትዮጵያ፣ ሰላም ለአፍሪካ፣ ሰላም ለዓለም አሉ። ከዛ በኋላም የደረሰባቸውን ግፍና በደል ተናገሩ። ህዝቤን የነጻነት ምድር ነው። አውሮፓውያኖችን ልንወር አልሄድንም፣ እነሱ ሊወሩ መጥተዋል። ነገር ግን ኢትዮጵያ በዚህ ሰዓት የሁላችሁንም ድምፅ ትፈልጋለች። የቀደመ ስልጣኔ ያላት፣ የተቻቻለ ህዝብ ያላት፣ ብዙ ህዝብ በፍቅርና በአንድነት የሚኖርባት አገር ናት። አሁን አገሬ ተወራለች። ይህን ወራሪ አካል በዚህ በዓለም አቀፉ ምክር ቤት ስም እንድታወግዙልኝ መጥቻለሁ ብለው በጨዋ አንደበት ንግግራቸውን አቀረቡ። ሁሉም ዝምታ መረጡ። ምክንያቱም እንግሊዝ በቅኝ ግዛት ዓለምን ስትገዛ አንድ መፈክር አላት። The sun is never set on the British Empire። በእንግሊዝ ግዛት ውስጥ ፀሐይ አይጠልቅም። ሁሉንም ሀገር ይዤዋለሁ እንደማለት ነው። ስለዚህ ጣሊያኖቹ "We build the great Roman Empire in East Africa, the capital is Addis" ብለው ተነስተዋል። ታላቁን የ Roman Empire በምስራቅ አፍሪካ እንገነባለን፣ ዋና መቀመጫ መዲናው ደግሞ አዲስ አበባ ይሆናል ብለው ይህን ያሉት። ንጉሱ ይህን ባሉበት ሰዓት ላይ የአውሮፓ ወታደሮች፣ የአውሮፓ ካቢኔቶች፣ አጃቢዎች በሙሉ ምራቅ እየተፉ ተሳለቁባቸው። በዚህ ሰዓት ግን የኢትዮጵያን ልዕልና ያከበሩ፣ ኢትዮጵያ ለዘላለም በነፃነቷ መቆየት አለባት ብለው የንጉሱን ሀሳብ የተቀበሉ አምስት ሀገራት ብቻ ድምፅ ሰጡ። ከነዛ ሀገር መካከል አንዷ ሜክሲኮ ናት። ሜክሲኮ ስለ ኢትዮጵያ እድል ይሰጠኝ ልናገር ብላ ስትል ራሱ ምንም ምንም እድል አልተሰጠም። ንጉሱም ሀሳባቸውን ሳይጨርሱ ነው ከ League of Nation የስብሰባ አዳራሽ የወረዱት። ጫጫታው፣ ትርምሱ፣ down down የሚለው ብዙ ብዙ ነገር። ከዛ ባሻገር ግን አፄ ኃይለሥላሴ በማይጨው ጦርነት በእንግሊዝ ወራሪ ተሸንፈው ወደ እንግሊዝ ከሄዱ በኋላ ከእንግሊዝ 5 ዓመት ቆይታ በኋላ ሲመለሱ በስድስተኛው ዓመት የመጀመሪያ ጉብኝት ያደረጉት ሜክሲኮ ነው። የማይጨው አደባባይ ይባል የነበረው የሽንፈታችን የመሸነፋችን አደባባይ ስለሆነ ድምፅ ባጣንበት ሰዓት አጠገባችን ቆመው 10 15 ሆነው ኢትዮጵያ ኢትዮጵያ እያሉ፣ እኔ ከየት እንዳመጡት አላውቅም፣ ሰንደቅ ዓላማውን ይዘው በ League of Nation አደባባይ አዳራሽ ውስጥ የጮሁ የሜክሲኮ ተወላጆች አሉ። ኢትዮጵያ ምን እንዳደረገችላቸው አላቅም፣ ነገር ግን ነግበኔ ብለው ይሄን አድርገዋልና ይሄ የማይጨውን አደባባይ ሜክሲኮ አደባባይ ብየዋለሁ ብለው ከ6 ወር በኋላ ለጉብኝት ወደ ሜክሲኮ ይሄዳሉ። ሜክሲኮ እንደደረሱ አፄ ኃይለሥላሴ በማይታመን ሁኔታ በጥራት የተገነባ የሀገሪቷ ፕሬዚዳንት ቆሞ በትልቅ የማርሽ ባንድ ቡድን ታጅበው ሁለት ቦታዎችን ይመርቃሉ። አንደኛው የኢትዮጵያ አደባባይ ነው። በጣም ሰፊ አደባባይ ነው። ሁለተኛው የኢትዮጵያ ዩኒቨርሲቲና ሙዚየም ነው የመረቁት። ምናልባት ከፈረንሳይ ኑ፣ ከቦሌ ኑ፣ ከመሿለኪያ ኑ፣ ከየትም ከየትም ኑ፣ ሜክሲኮ ሜክሲኮ የሚል ድምፅ ከሰማችሁ ያለ ምክንያት ሜክሲኮ በኢትዮጵያ አልተዘከረችም። ይኸው ነው ታሪኩ። ቤተሰብ፣ ክብር ኢትዮጵያን ሰርተው ለሰጡን አባቶቻችን ይሁን። Thank you።
ለተጨማሪ ደግሞ ሜክሲኮ ላይ የትልቅ የባቡር station አለ። ከ26 በላይ መቆሚያዎች ማለት መዳረሻዎች ያሉት ትልቅ የባቡር station አለ እና ይሄም የባቡር station መኩም እየጻፈው ነው ከስር ሜትሮ ኢትዮጵያ in Mexico የሚል ነው ተብሎ የሚጠራው አሁንም ድረስ አለ። በፊት ኢትዮጵያ ነበር፣ ኢትዮጵያ train station ነበር የሚባለው። አሁን ግን ሜትሮ ኢትዮጵያ በሚል ቀይረውታል።